በካሪቢያን ባህር ልብ ውስጥ የምትገኘውና ከብዙዎች አንድ ህዝብ፣ Out of many one people በሚል መሪ ቃሏ የምትታወቀው ይቺ ደሴት ሀገር እንደ ኃይለኛ አውሎ ነፋስ ዓለምን ያናወጡ ታሪኮችን፣ ባህሎችን፣ ግለሰቦችን የያዘች ሀገር፣ የሬጌ ሙዚቃ መፍለቂያ፣ የራስ ተፈሪ እምነት መገኛ እንዲሁም በውብ መልክዓ ምድሮቿ የምትታወቅ ሀገር። ከዚህ ገጽታ ባሻገር ብዙ ሚስጥሮችን ይዛለች። ከውብ የባህር ዳርቻዎቿና አረንጓዴ ተራሮቿ ባሻገር የዚችን ሀገር ድንቅና አስገራሚ ታሪክ ዛሬ እንቃኛለን። አብራችን ቆዩ። ጀማይካ። ጀማይካ የብዙ ምንጮች ምድር ተብላ የምትታወቅ ሀገር ናት። ከታላላቅ አንቴሊስ ደሴቶች ሶስተኛዋ ትልቅ ደሴት ሀገር ስትሆን በተፈጥሮ ውበት የታደለች ናት። ዋና ከተማዋ ኪንግስተን ወደ 2.8 ሚሊዮን የሚጠጋ ህዝብ ይኖርበታል። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ደሴቲቱ አስደናቂ መልክዓ ምድርን ታሳያለች። ሰማይ ጠቀስ የሆኑት ሰማያዊ ተራሮች ጥቅጥቅ ባሉ ደኖች ተሸፍነው እንደ ዘውድ ደሴቲቱን ሳቢና ማራኪ አድርገዋታል። እነዚህ ተራሮች በካሪቢያን አካባቢ ከፍ ካሉት መካከል የሚመደቡ ሲሆኑ በዓለም ላይ ታዋቂ የሆነውን የጃማይካ ሰማያዊ የተራራ ቡናን በማፍራት ይታወቃሉ። የሀገሪቱ ብሔራዊ አበባ የሆነው Lignum vitae ሲሆን ብሔራዊ ወፏ ደግሞ ዶክተር ወፍ በመባል የሚታወቀው የ hummingbird ዝርያ ነው። ወደ ታች ስንወርድ በነጭ አሸዋ የተሸፈኑ የባህር ዳርቻዎች እና ጥርት ያሉ የቱርኩዝ ውሃዎች ይጠብቁናል። እንደ ሞንቴኔግሮ ቦይ፣ ኦቾ ሪዮስ፣ ኔግሪል ያሉ አካባቢዎች በዓለም ዙሪያ የሚገኙ ጎብኚዎችን የሚስቡ ተወዳጅ የቱሪስት መዳረሻዎች ናቸው። ፀሐያማውና ሞቃታማው የአየር ንብረቷ ዓመቱን ሙሉ ለመዝናናት ምቹ ሁኔታን ይፈጥራል። ከነዚህም በተጨማሪ በደሴቲቱ ውስጥ በርካታ ወንዞችና ፏፏቴዎች የሚገኙ ሲሆን እንደ ዳሪስ ሪቨር ፏፏቴ ያሉ ቦታዎች የተፈጥሮ ድንቅ ውበት ማሳያ ናቸው። የጀማይካ ታሪክ የደምና የእንባ፣ የትግልና የድል ታሪክ ነው። በመጀመሪያ ታይኖ እና አራዋክ የተባሉ የአገሪቱ ተወላጆች እዚህ ይኖሩ ነበር። እነዚህ ሰዎች በግብርናና አሳ በማጥመድ ይተዳደሩ ነበር። በ1494 ክርስቶፈር ኮሎምበስ ጃማይካ ሲደርስ ለአገሪቱ ተወላጆችም ሆነ ለደሴቲቱ አዲስ ምዕራፍ ተከፈተ። ስፔናውያን የመጀመሪያዎቹ የአውሮፓ ቅኝ ገዢዎች ነበሩ። ለ150 ዓመት ያህል በደሴቲቱ ላይ የጭካኔ አገዛዝን አደረጉ። በ1655 እንግሊዞች ጃማይካን ከስፔን በመውረር የቅኝ ግዛት አድርገው ቆዩ። ትላልቅ የሸንኮራ አገዳ እርሻዎችን በመክፈት ከአፍሪካ በግዳጅ ያመጡትን በሚሊዮን የሚቆጠሩ ሰዎች ለባርነት ዳረጉ። የባርነት ዘመን በጃማይካ ታሪክ ውስጥ አስከፊው ጊዜ ነበር። ይሁን እንጂ የነጻነት ፍላጎት በባሪያዎቹ ልብ ውስጥ አይሞትም ነበር። በ1760 ዓመተ ምህረት የተነሳው የታኪ አመፅና በ1831 ዓመተ ምህረት በሳሙኤል ሻርፕ የሚመራው የገና አመፅ ከፍተኛ ተጽዕኖ ነበራቸው። በመጨረሻም በ1838 ዓመተ ምህረት ባርነት በይፋ ተወገደ። ለሙሉ ነጻነት የሚደረገው ትግል ለረጅም ጊዜ የዘለቀ ሲሆን በመጨረሻም እንደ አውሮፓውያን አቆጣጠር ነሐሴ 6 ቀን 1962 ጃማይካ ከብሪታንያ ነጻነቷን አወጀች። በዚህም በካሪቢያን ዩናይትድ ኪንግደም ነጻነቷን የተቀዳጀችበት የመጀመሪያው ሀገር ሆነች። ዛሬም የብሪቲሽ ኮመንዌልዝ አባል ሆና ትቀጥላለች። የጃማይካ ባህል የአፍሪካ፣ የአውሮፓ፣ የካሪቢያን ተጽዕኖዎች ድብልቅ ነው። ይህ ልዩነት በቋንቋ፣ በምግብ ዝግጅቷ፣ በሙዚቃዋ እና በሌሎች የህይወት ዘርፎቿ በግልጽ ይታያል። በጃማይካ በብዛት የሚነገረው ቋንቋ ጃማይካዊ ክሪኦሌ ወይም ፓቶይስ በመባል ይታወቃል። ይህ ቋንቋ የእንግሊዝኛና የአፍሪካ ቋንቋዎች ድብልቅ ሲሆን የራሱ የሆነ ሰዋሰዋዊ የቃላት ዝርዝር አለው። ምንም እንኳን እንግሊዝኛ ኦፊሴላዊ ቋንቋ ቢሆንም ፓቶይስ የጃማይካውያን የዕለት ተዕለት የመግባቢያ ቋንቋና የባህላቸው ዋና አካል ነው። የአካባቢው ሰዎች ደሴታቸውን በፍቅር ያድ ወይም ጃምሮክ ብለው ይጠሯታል። የጃማይካ ምግብ ጣፋጭና ቅመም የበዛበት ነው። የአካባቢውን ግብአቶች እንደ ackee እና saltfish በመጠቀም የዶሮ chicken ወይም jerk chicken፣ የፍየል ወጥ፣ ሩዝና አተር በብዛት ጥቅም ላይ ይውላሉ። የ jerk ምግብ ዝግጅት ዘዴ ልዩ የሆነ ጣዕም የሚሰጥ ሲሆን በዓለም ዙሪያም ተወዳጅነት አትርፏል። ጃማይካ ለዓለም የሰጠችው ትልቁ ስጦታ ምናልባትም ሙዚቃዋ ነው። በ1960ዎቹ የዳበረው ሬጌ ሙዚቃ ከእነሱ በፊት በነበሩት የስካ እና ስኮትሪድስ ያሉ የሙዚቃ አይነቶችን ተከትሎ የመጣ ሲሆን ማህበራዊ፣ ፖለቲካዊ እና መንፈሳዊ መልእክቶችን በዜማው ያስተላልፋል። ቦብ ማርሌ፣ ፒተር ቶሽ፣ ቡኒ ዋይለር የዚህ ሙዚቃ ዘውግ አባት ከሚባሉት መካከል ይጠቀሳሉ። ሬጌ የሰላም፣ የፍቅር እና የአንድነት መገለጫ በመሆኑ በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎች ልብ ውስጥ ተቀርጿል። የራስ ተፈሪ ንቅናቄ፣ ይህ የጃማይካው ሌላ መልክ ነው። የራስ ተፈሪ ንቅናቄ በ1930ዎቹ በጃማይካ የተመሰረተ ሃይማኖታዊና ማህበራዊ ንቅናቄ ነው። ይህ ንቅናቄ ተከታዩ ቀዳማዊ ኃይለ ሥላሴን ምድራዊ መገለጫ አድርገው ያምናሉ። ራስ ተፈሪያን ልዩ የአኗኗር ዘይቤን ይከተላሉ። ከእጽዋት ላይ የተመሰረተ ምግብን ይመገባሉ። ጸጉራቸውን በድርድር ያሳድጋሉ። እንዲሁም ጋንጃን ለመንፈሳዊ ማሰላሰያ ይጠቀማሉ። የጃማይካ ኢኮኖሚ በአብዛኛው ቱሪዝም ላይ የተመሰረተ ነው። ውብ የሆኑ የባህር ዳርቻዎቿን፣ ሞቃታማ የአየር ንብረቷን በየዓመቱ ለመጎብኘት የሚመጡ ሚሊዮኖች ጎብኚዎች አሉ። ግብርናም ጠቃሚ ሚና ይጫወታል። በተለይም የሸንኮራ አገዳ፣ ሙዝ እና በዓለም አቀፍ ደረጃ የሚታወቁ ቡናዎች በጃማይካ ይመረታሉ። ማዕድን ቁፋሮ፣ በተለይም የቦክሳይት ማዕድን ማውጣት ለውጭ ምንዛሬ ገቢ ከፍተኛ አስተዋጽኦ አድርጓል። የሀገሪቱ ኦፊሴላዊ ገንዘብ የጃማይካ ዶላር ነው። ሆኖም የጃማይካ ኢኮኖሚ ከፍተኛ የሥራ አጥነት፣ የድህነት መጠን፣ የመንግስት ዕዳ እና ለአውሎ ንፋስ የተጋለጠ መሆኑ የተለያዩ ተግዳሮቶችን አዳርጎበታል። ጃማይካ በዓለም ላይ የራሷን አሻራ ያሳረፉ በርካታ ታላላቅ ግለሰቦችን አፍርታለች። ከነዚህም መካከል የሬጌ ሙዚቃ ንጉስ የሆነውን፣ የሰላም፣ የፍቅርና የነጻነት መልእክቶች ያስተላለፈው ቦብ ማርሌ፣ በዓለም ላይ ፈጣኑ ሰው በመባል የሚታወቀው የኦሎምፒክ ሻምፒዮን የሆነውን ዩሴን ቦልት፣ እንዲሁም በ20ኛው ክፍለ ዘመን የፓን አፍሪካኒዝም ንቅናቄ መሪ የነበረው ማርከስ ጋርቬ በዋነኝነት ይጠቀሳሉ። ከጃማይካ ታዋቂ ታሪኮች መካከል ሁሌም የማይረሳ አንድ ታሪክ አለ። እሱም የማሮኖች ታሪክ ነው። The Story of Maroons ተጠቃሽ ነው። በቅኝ ግዛት ዘመን ከባርነት ያመለጡ አፍሪካውያን ማሮኖች በመባል የሚታወቁ ጠንካራ ማህበረሰብ መስርተው በተራራማ አካባቢዎች ይኖሩ ነበር። እነዚህ ማህበረሰቦች ከእንግሊዝ ቅኝ ገዢዎች ጋር ለረጅም ጊዜ የነጻነት ትግል ያደረጉ ሲሆኑ እንደ ናኒ of ማርኖስ ያሉ ጀግኖች መሪዎችም አፍርተዋል። ሌላው አስገራሚ ታሪክ ጃማይካውያን ለዘመናት የተለያዩ የአካባቢ እጽዋትን ለመድኃኒት ሲጠቀሙ ኖረዋል። ይህ እውቀት ከትውልድ ወደ ትውልድ ሲተላለፍ የቆየ ሲሆን አሁንም በብዙ የጃማይካ ክፍሎች ጠቃሚ ነው። የጃማይካን እውነተኛ ጣዕም የሚገኘው በቅንጡ ሬስቶራንቶች አይደለም። በመንገድ ዳር ከዘይት በርሜል በተሰራ ምድጃ ላይ የሚጨሰው jerk chicken ስትቀምሱት ነው። የቅመሙ ኃይል፣ የጭሱ መዓዛ፣ ይህ ምግብ ብቻ አይደለም፣ የባህል መግለጫም ነው። ለቁርስ ብሔራዊ ምግባቸው የሆነውን ackee ና saltfish ን ስትበሉ ከትውልድ ወደ ትውልድ ሲወርድ የመጣውን የቤተሰብ ታሪክ ትቀምሳላችሁ። ወደ ኪንግስተን ስናመራ በሆፕ ሮድ ቁጥር 56 የሚገኘውን የቦብ ማርሌን ቤት መጎብኘት ግድ ነው። እዚህ በጊታሩ፣ በግድግዳው ላይ ባሉ የክር አሻራዎች እና በቀላሉ የእሱን መኝታ ክፍል መጎብኘት ይቻላል። ከአንድ ሙዚቀኛ በላይ የሆነውን ሰው ማየት መመልከት ይቻላል። የህዝቡን ህመም እና ተስፋ በዓለም ፊት ያሰማ ሰው ነበር። በኔግሪል አካባቢ በርካታ የተደበቁ የኖራ ድንጋይ ዋሻዎች ይገኛሉ። እነዚህ ዋሻዎች በአንድ ወቅት በባሪያዎች እና በኮንትሮባንዲስቶች ለመደበቂያነት ያገለግሉ እንደነበር ይገመታል። በአሁን ጊዜ አንዳንድ ዋሻዎች ለቱሪስቶች ክፍት ሆነው አስደናቂ የተፈጥሮ ቅርጾችን ያሳያሉ። ለእኛ ለኢትዮጵያውያን ደግሞ ጃማይካ ውስጥ ልዩና ልብ የሚነካ ግንኙነት አለ። የራስ ተፈሪያን እምነት። እዚህ ከሀገራችን በሺዎች ኪሎ ሜትሮች ርቀው ቀዳማዊ ኃይለ ሥላሴን እንደ መለኮታዊ አካል የሚያመልኩ ሰዎችን ታገኛላችሁ። የኢትዮጵያን ሰንደቅ ዓላማ በቤታቸው ላይ ሲያውለበልቡ ይታያሉ። የባህልና የመንፈስ ድንበር ምን ያክል ሊሻገር እንደሚችል ትረዳላችሁ። ይህ ተራ የቱሪስት መዳረሻ ሳይሆን ጥልቅ የሆነ የታሪክ ማሳያ ነው። አንድ ተጓዥ ሊያደርገው የሚችለው ትልቁ ነገር ከሚያያቸው ቦታዎች ጀርባ ያሉትን ሰዎች ማየት ነው። የጃማይካ እውነተኛ ሀብት ህዝቦቿ ናቸው። በቱሪዝም ላይ የተመሰረተ ኢኮኖሚ ከባድ ፈተናዎች ቢኖሩትም የሰዎቹ ጽናትና የተስፋ መንፈስ ግን አይጠፋም። በዛሬው ጉዟችን ከውብ መልክዓ ምድሯ እስከ ኩሩ ታሪኳ፣ ከኃይለኛ ባህሏ እስከ ዓለም አቀፍ ተጽዕኖ ያሳደሩ ግለሰቦች ድረስ ጃማይካ ከብዙዎች አንድ ህዝብ የሚለው መሪ ቃሏን በእውነትም የምትኖር፣ ከትንሽ ግዛት በላይ የሆኑ ታሪኮችን የያዘች ደሴት መሆኗን አየን። የባርነት ሰንሰለትን ሰብራ ነፃነትን ያወጀች፣ በሙዚቃና በስፖርት ዓለምን ያስደነቀች፣ እንዲሁም የራሷ ልዩ ማንነት ጠብቃ የቆየች፣ በእርግጥም ይቺ ደሴት ልዩ ናት።